ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬ አምስት ምርጥ የሆኑ ምናልባትም ብዙዎቻችሁ መኖራቸውን እንኳን የማታውቋቸውን የቴክኖሎጂ ፈጠራዎችን አስቃኛችኋለሁ። በተጨማሪም ደግሞ ሶስት አስገራሚ የወደፊት ወይ future technologies አሳያችኋለሁ። ከዚህ ጋር ማያያዤ ደግሞ በሩዋንዳ የድሮን ቴክኖሎጂ ምን ያህል የሰዎችን ሕይወት እያዳነ እንዳለ አስቃኛችኋለሁ። በፕሮግራሙ መጨረሻ ላይ ደግሞ ሽልማት የሚያስገኝ ጥያቄ ይኖረኛል። ከዝግጅቴ ጋር መልካም ቆይታ። የመጀመሪያው የውሃ መቁረጫ ማሽን ነው። ከመቼ ወዲህ ነው እንግዲህ ውሃ ማንኛውንም ነገር ሲቆርጥ አይታችሁ የምታውቁት? እኛ ብዙ የምናውቀው መቁረጫ በብረት የሚሰራ የብረት መጋዝ የሚሽከረከር በማሽን የሚሰራውን አይነት ነው። ነገር ግን ብረትን፣ እብነበረድን ጨምሮ እጅግ በጣም በርካታ የሆኑ ጠንካራ ነገሮችን መቁረጥ ይችላል ውሃ። ይህ water jet የሚባለው በውሃ አማካኝነት የሚሰራ መቁረጫ ማሽን ዋና ሚስጥሩ ደግሞ የውሃውን ፍሰት በጣም ቀጭን በሆነ ቦይ ውስጥ ወይም ትቦ ውስጥ በጣም በከፍተኛ ግፊትና ፍጥነት ማሳለፍ ነው። ለምሳሌ በቤታችን ቧንቧ አለ። ሲፈስ ግፊት ስላለ ነው፣ ፓምፕ እየተደረገ ስለሚመጣ ነው በስነ ስርዓት በኃይለኛ ሁኔታ የሚፈስልን። ያ በቤታችን ቧንቧ ውስጥ የሚፈሰው ውሃ በአማካኝ ግፊቱ 31 PSI ወይም ደግሞ PSI የግፊት መለኪያ unit ነው፣ ወይ ደግሞ 31 ኪሎ ግራም per square inch ማለት ነው። 31 ኪሎ ግራም ያህል ግፊት በአንድ በ square inch ውስጥ ያን ያህል ግፊት ይሰማል ማለት ነው። በቤታችን የሚፈሰው ቧንቧ ማለት ነው። በዚህ በቀጭን tube አማካኝነት ይሄ የውሃ መቁረጫ ማሽን ያልኳችሁ ማለት ነው። በዚህ ውስጥ የሚያልፈው የውሃ ፍሰት ፍጥነቱ ወይ ግፊቱ 27000 PSI ነው። ማለትም ቅድም እንዳልኳችሁ 27000 ኪሎ ግራም per square inch ያህል ግፊት አለው ማለት ነው። ይህንን ግፊት ደግሞ ወደ ፍጥነት ብንቀይረው በዚህ በቀጭን tube ውስጥ የሚያልፈው የውሃ ፍጥነት 1450 ኪሎ ሜትር በሰዓት እየተምዘገዘገ ይወጣል ማለት ነው። ከፍተኛ የሆነ ፍጥነት ያለው የውሃ ግፊት ነው። ይኸው ማሽን ደግሞ በተጨማሪም ከውሃው ጋር ተቀላቅሎ የሚወረወሩ ኬሚካሎች አብረው በውስጡ ስለሚካተቱ የመቁረጥ ኃይሉ ይበልጥ ከፍተኛ የሆነ ብቃት እንዲኖረው ያደርጉታል ማለት ነው። ይኸው የውሃ መቁረጫ በሚያስገርም ሁኔታ ሁሉ ነገር ከመቁረጡ ባሻገር እኛ ከምናውቀው አይነት የብረት መቁረጫ ማሽን ሁለት ጥቅም አለው። አንደኛው አይግልም። ብዙ ጊዜ የብረት መቁረጫዎቹ ስለሚግሉ ከፍተኛ የሆነ ውሃ፣ ሌሎች ነገሮችም ይደረግለታል፣ ማረፍም አለበት። ሁለተኛው ደግሞ advantage ምንድን ነው? ይደንዛል። የብረት መቁረጫው ያንን የሚሽከረከረው ነገር በየጊዜው ጥርሱን መቀየር አለባችሁ በውድ ዋጋ። ይሄ ግን አይደንዝም፣ እንዲሁም ደግሞ አይግልም ማለት ነው። በቪዲዮ ላይ እንደምታዩት የማይቆርጡ አይነት ነገር የለም። ብረቶችን፣ የ pool መጫወቻ ኳሶችን፣ የቦሊንግ መጫወቻ ኳሶችን፣ ኮምፒውተሮችን፣ hard drive ኦችን ለማሳየት ለሙከራ ብሎ የሚያሳዩ አሉና ከዚህም በተጨማሪ ቅድም እንዳልኳችሁ እብነበረድን፣ ድንጋይን እና ከፍተኛ የሆነ ውፍረት ያለውን ብረት ሁሉ መቁረጥ ይችላል። ውሃ ይሄን ማድረጉ በራሱ ሲታሰብ የሚያስገርም ነገር ነው። ሁለተኛው kinetic wave power የሚባለው ነው። ለመሆኑ ከመቼ ወዲህ ነው እንግዲህ በውቅያኖስና በባህር ላይ ያለ የውሃ እንቅስቃሴ ወይ ደግሞ ሞገድ የኤሌክትሪክ ኃይል ሲያመነጭ ሰምታችሁ የምታውቁት? ይሄ እንግዲህ የሚያደርገው ይህንኑ ነው። በዴንማርክ ውስጥ የተሰራው ይህ አዲስ አይነት renewable የኤሌክትሪክ energy ማመንጫ float የሚባሉ ውሃው ላይ የተጠመዱ መሳሪያዎች አሉ። እነሱ ከፍና ዝቅ ሲሉ በሚፈጥሩት የ kinetic energy mechanical energy እንቅስቃሴ አማካኝነት የሚንቀሳቀሱ ሃይድሮሊክ ማሽኖች አሉ። እነዚህ ሃይድሮሊክ ማሽኖች ደግሞ እዛው ማሽን ውስጥ የተቀመጠ ኤሌክትሪክ ማመንጨት የሚችል ጄኔሬተር አለ። እሱን ያሽከረክሩታል ወይም ያንቀሳቅሱታል ማለት ነው። ጄኔሬተሮቹ በሚሽከረከሩበት ጊዜ ማንኛውም በ hydroelectric power ወይም ሌሎችም የምናውቃቸው አይነት የኤሌክትሪክ አመነጫጨት ስርዓቶች ጠብቀው በሚሰሩት አይነት ይሄ ጄኔሬተር ደግሞ ኤሌክትሪክን ያመነጫል ማለት ነው። በእርግጥ ከ hydro power ና ከሌሎችም ከፍተኛ የሆነ ማመንጫ ኃይሎች የሚገኘውና በዚህ በ kinetic wave power የሚገኘው ኤሌክትሪክ ኃይል መጠን ይለያያል። ምክንያቱም ይሄ የማንቀሳቀስ ብቃቱ አነስተኛ ስለሚሆን መጠነኛ የሆነ ዋትን ነው የሚያመነጨው። ነገር ግን በቂ የሆነ በብዙ ቤቶችን በብዙ ሺህ የሚቆጠሩ ቤቶችን ማብራት የሚችል አይነት የኤሌክትሪክ ኃይል ማመንጨት ይችላል ማለት ነው። ይኸው በውቅያኖስ ሞገድ አማካኝነት የሚመነጭ የኤሌክትሪክ ኃይል። እነዚህ ማሽኖች ደግሞ በጣም advantage ኣቸው ከ wind turbine ጋር አንድ ላይ ተቀናብረው መስራት ይችላሉ እና በብዙ አይነት ዲዛይንም ነው የሚመጡት። ይሄ አሁን ያሳየኋችሁ አንደኛው አይነት ዲዛይን ነው ማለት ነው። ሶስተኛው የ high speed LiFi ኢንተርኔት በዱባይ መንገዶች ላይ በቅርቡ በዚህ በያዝነው ዓመት መጨረሻ ላይ መተግበር መቻሉ ነው። ዋይፋይ እንግዲህ የምንለው ታሪክ ሊሆን ነው ማለት ነው። ዋይፋይ እንደምታውቁት በ radio frequency አማካኝነት ገመድ device ኦቻችሁ ላይ ሳትሰኩ ሳታደርጉ በአየር ላይ በሚመጣው ሞገድ አማካኝነት ኢንተርኔት መጠቀም፣ data communication ማድረግ መቻል ነው።
ይሄ እንግዲህ አልበቃ ብሎ ይመስላል። አሁን ደግሞ በመብራቶች አማካኝነት ኢንተርኔት እንዲሰራ የሚደረግበት እንቅስቃሴ ተጀምሯል። ስለዚህ ቴክኖሎጂ ከዚህ ቀደም በነበረኝ ፕሮግራም ላይ አሳይቻችኋለሁ። Li-Fi ወይም ደግሞ light fidelity የሚለውን ምህጻረ ቃል የሚይዝ ነው። በምን አይነት ሁኔታ እንደሚሰራ አስቃኝቻችኋለሁ። እንግዲህ ዱባይ ዘንድሮ ይህንኑ በጣም አዲስና latest የሆነ ቴክኖሎጂ በመጠቀም በመንገዶቿ ላይ በሚገኙ መብራቶች አማካኝነት ኢንተርኔትን ለሕዝቧ ለማሰራጨት በዓለማችን የመጀመሪያዋ ከተማ ልትሆን እንደሆነ ዜናዎች ዘግበዋል። እንግዲህ Li-Fi በጣም advantage ኡ ምንድን ነው? በጣም ከፍተኛ የሆነ ፍጥነት በብርሃን ስለሆነ የሚሰራው ከፍተኛ በሆነ ፍጥነት data ን ማንቀሳቀስ የሚችልበት ብቃት አለው። እንዲሁም ደግሞ secured ነው፣ በጣም ከሌላኛው ከ radio frequency more secured ነው። እንዲሁም በ laboratory setting ውስጥ በጣም control በሆነ environment ውስጥ ፍጥነቱ እጅግ በጣም አስገራሚ ነው። እስከ 224 gigabyte per second ፍጥነት አለው የ Li-Fi ኢንተርኔት ማለት ነው። ይህንን እንግዲህ በ practical ብታደርጉት 1.5 gigabyte ያህል data መጠን ያለውን ፊልም ይሁን app ይሁን game ይሁን ማንኛውም ነገር በአንድ ሰከንድ ውስጥ download ማድረግ ትችላላችሁ ማለት ነው። ይሄ ከፍተኛ የሆነ ፍጥነት ነው በኢንተርኔት እንግዲህ አቆጣጠር ማለት ነው። ዱባይ ይህን ማድረግ ያሰበችው እንግዲህ smart city የሚባል አጀንዳ ይዛ ተነስታለች። ማለት ከተማዋን more smart ማድረግ፣ more ቴክኖሎጂ አቀፍ ማድረግ እንግዲህ የሚለው መርሃ ግብር ተነስታ በማድረግ ነው እንግዲህ ይሄኛውንም ቴክኖሎጂ በመንገዶቿ ላይ በመብራቶች አማካኝነት በተግባር ለማድረግ ቆርጣ የተነሳችው። Zero One እና du የተባሉ ሁለት ኩባንያዎች በጥምረት ነው እንግዲህ Silicon Oasis በሚባል በዱባይ ውስጥ አንድ ክፍል ውስጥ በአንድ ቦታ ላይ የቴክኖሎጂ መንደር አለ። ያ እዛ ላይ ነው ይሄ የመጀመሪያው ሙከራ የሚደረገው። እዛ ላይ በዚሁ በ2016 መጨረሻ ላይ ተግባራዊ እንደሚሆን ይጠበቃል። ብዙ ጊዜ ተናግሬያለሁ ብያችኋለሁ። ነገር ግን እንደገና በአጭሩ ለምንድን ነው ለመጥቀስ ያህል Li-Fi እንዴት ነው የሚሰራው? Li-Fi በ LED bulb ኦች ወይ ደግሞ አምፖሎች አማካኝነት በሚተላለፍ ብርሃን ነው እንግዲህ data የኢንተርኔት መረጃ በቀላሉ ልክ WiFi radio frequency አማካኝነት እንደሚያስተላልፈው መስራት የሚችለው ማለት ነው። እንዲሁም በጣም እጅግ ፈጣን በሆነ ሁኔታ LED bulb ኦች constant የሆነ current በውስጣቸው ሲያልፍ flicker አያደርጉም ወይ ደግሞ የብርሃናቸው ዝቅና ከፍ አይልም። ነገር ግን current ኡን በጣም ትንሽ በማለያየት variety በመስጠት በሚያልፍ ጊዜ የእነዚህ የ LED bulb ኦች light ኣቸው ብልጭና ድርግም ይላል። ይሄ ማለት ግን እጅግ በጣም ፈጣንና እጅግ በጣም በማያስታውቅ በሰው አይን ያንን ብልጭና ድርግም ማለቱን ማየት detect ማድረግ በማይቻልበት መንገድ ነው። በጣም በጣም በማይታይ ሁኔታና መሳሪያ ብቻ detect ሊያደርግ የሚችለው photo detector የምንለው በሚችለው መንገድ እንደዛ ማድረግ ይቻላል። በዛ ሂደት ውስጥ ያ ብልጭና ድርግም በሚሉበት ሂደት ውስጥ ነው እንግዲህ data ውን የኢንተርኔቱን መረጃ ወደዛ የተለያዩ modulate አድርጎ ልክ በ radio frequency የሚደረገው አይነት modulation እና demodulation የእነዚህን የመብራት እንግዲህ ብልጭና ድርግምን ያንን ዲጂታል መረጃ ወስዶ በነዛ ውስጥ አሳልፎ በ LED bulb ኦች ውስጥ አልፎ ከዛ በኋላ ደግሞ ያንን decode አድርጎ ደግሞ መልሶ ወደ ዲጂታል መረጃ ቀይሮ ለተጠቃሚው የሚያደርስበት ሂደት ነው ማለት ነው እንግዲህ Li-Fi ቴክኖሎጂ። ስለዚህ ሂደቱ ምንድን ነው? በኢንተርኔት ላይ መረጃ ይመጣል። ወደ lamp ኡ ወደ LED bulb ኡ light ውስጥ ከመሄዱ በፊት አለ driver የሚባል አለ። ያንን 0 እና 1 ኮምፒውተር የሚገባውን binary code ወደ light ኡ frequency modulation ኑ ከፍታና ዝቅታውን ወደሚቆጣጠረው driver ይገባል። ያ ማሽን ደግሞ ያንን በ light ውስጥ ወይ በ LED lamp ውስጥ ያሳልፈዋል። ከዛ በኋላ ደግሞ ያ ካለፈ በኋላ ደግሞ ያንን ተቀብሎ ያን መረጃ ተቀብሎ ደግሞ መልሶ ወደ አንድና ወደ ዚሮ ወደ ኮምፒውተር ኮድ ደግሞ መልሶ የሚቀይረው ደግሞ በ receiver አለ። ያ receiver ያንን መልሶ አቀናብሮ ወደ ኮምፒውተር በሚገባው ቋንቋ አድርጎ ደግሞ ለተደራሹ ወደኛ device ላይ ትክክለኛው መረጃ ያስተላልፋል ማለት ነው። ይሄ ሁሉም የሆነው እጅግ በጣም ፈጣን በሆነ ሂደት ውስጥ ነው ማለት ነው። አራተኛው ደግሞ የኮምፒውተር brain interface በመጠቀም በሰዎች ጭንቅላት ላይ chip ን በመግጠም ሙሉ በሙሉ አካለ ስንኩል የሆነ ወይም paralyzed የምንለውን አይነት ግለሰብ እጁን ማንቀሳቀስ እንዲችል የሚቻልበት amazing እና አስገራሚ የሆነ ቴክኖሎጂ ነው። ከዚህ በፊት በነበሩኝ ፕሮግራሞች ላይ በብዛት artificial limb ኦች ይሄ bionic የምንለውን ነገር በአይምሮ አስተሳሰባችን ማዘዝ መቻል። ያ ማለት ምንድነው? እጁ robotic እጅ ነው፣ ሰው ሰራሽ ነው። ያንን አሳይቻለሁ። እሱ ራሱ በራሱ አስገራሚ ነገር ነው። እንዴት እናንተ እያሰባችሁ ያንን artificial እጅ እንዲንቀሳቀስ ማድረግ መቻላችሁ ማለት ነው። ይሄ አልበቃ ብሎ አሁን ደግሞ እየሆነ ያለው እና በጣም በተሳካ ሁኔታ ሙከራው የተካሄደው አንድ ግለሰብ አለ ሙሉ በሙሉ paralyzed የሆነ፣ ያ ሰው በማሰብ ብቻ መንቀሳቀስ ያቆመውን እጁን እንዲንቀሳቀስ ማድረግ መቻሉ ነው። ከ5 ዓመት በፊት የኮሌጅ የአንደኛ ዓመት ተማሪ እያለ dive ሲያደርግ ሙሉ በሙሉ ጉዳት ደርሶበት አንገቱ ከተሰበረ በኋላ paralyzed የሆነው ኢያን በርካርት የተባለ ወጣት ነው። እንግዲህ በሱ ላይ ነው ይሄ ሙከራ የተካሄደው ማለት ነው። ከጥቂት ሳምንታት በፊት ዶክተሮች እና ሳይንቲስቶች ከብዙ ከብዙ ሙከራ፣ ከ2 ዓመት ካለፈ ሙከራ በኋላ የኢያንን የዚህን ወጣት የቀኝ እጅ እና ጣቶቹን ማንቀሳቀስ እንደቻሉ በዚህ ቴክኖሎጂ አማካኝነት ይፋ አድርገዋል። ይህ የሆነው ደግሞ እንቅስቃሴን በሚቆጣጠር የኢያን የአእምሮ ክፍል ላይ የኮምፒውተር chip ን በመግጠም ይህንን እንቅስቃሴ ትዕዛዝ ከአእምሮ በቀጥታ ለእጆቹ ጡንቻዎች ማስተላለፍ መቻላቸው ነበር። ብዙ ጊዜ እንደምታውቁት ትዕዛዝ በ spinal cord ኣችን ውስጥ አልፎ ነው ወደ muscle ኦቻችን መጥቶ ትዕዛዝ የሚያደርገው። ስለዚህ የኢያን አንገት በተሰበረ ጊዜ spinal cord system ኡ ከአእምሮ መልእክቶችን ይዞ ወደ ጡንቻው የሚያስተላልፈው part ነው የተጎዳው። ስለዚህ መልእክት ከአእምሮ ቢመጣም spinal cord ኡ ጋር ሲደርስ ይቆማል፣ መተላለፍ አይችልም። ምክንያቱም ተጎድቷል ማለት ነው። እነሱ ምንድን ያደርጉት? ያ message አእምሮ ውስጥ ያለው መንቀሳቀስ እንዲችል የሚያደርገው ትዕዛዝ ይሰራል። ያ ምንም አልሆነም። እንደገና ደግሞ muscle ኦቹም ደግሞ ምንም አልሆኑም። ትዕዛዝ የሚያስተላልፈው በመሀል ኬብሉን የተቆረጠው spinal cord ኡን እንደ ኬብል ብትወስዱት፣ እነሱ ምንድን ያደርጉት? ያን chip የተለየ ኮምፒውተር በእጁ ላይ ጠምጥመው ያ ትዕዛዝ በ chip ኡ አማካኝነት ሲመጣ እዚህ ጋር ኮምፒውተሩ ላይ ትዕዛዝ ያስተላልፋል። ያ ትዕዛዝ ለኮምፒውተሩ ለ muscle ኡ እንዲንቀሳቀስ እንደፈለገ ይነግረዋል። ስለዚህ ያን ማድረግ ያለበት ይህ በሽተኛ ምንድን ነው? መንቀሳቀስ እፈልጋለሁ እጄን ብሎ ነው ማሰብ ያለበት። ብዙ ጊዜ እኮ ስናደርገው ወዲያው ስለሚሆን አናውቀውም እንጂ ይህን ኮምፒውተር ሳነሳ አይምሮዬ ውስጥ ማንሳት እፈልጋለሁ ብዬ አስባለሁ። ከዛ ወዲያውኑ በፈጣን ሁኔታ message ኡ ወደ muscle ኤ ይመጣል፣ ያን አደርጋለሁ። ያን በማድረግ ነው እንግዲህ amazing በሆነ ሁኔታ ይህን ቴክኖሎጂ ተጠቅመው ይህ ሰው paralyzed የሆነ ወጣት ለመጀመሪያ ጊዜ ከተጎዳ በኋላ ብዙ ነገሮችን ማድረግ የቻለው። ጊታር ሲጫወት ታዩታላችሁ ቪዲዮ ላይ፣ credit card machine swipe ሲያደርግ ታዩታላችሁ፣ ከጠርሙስ ላይ እቃ ወደ ኩባያ ሲገለብጥ ታያላችሁ፣ ማማሰል ሁሉ ሲችል ታዩታላችሁ። ይሄ እንግዲህ በጣም በጣም አስገራሚ የሆነ ቴክኖሎጂ ነው። አምስተኛው ደግሞ ሮቦቶች ወደ ግብርና መሰማራታቸው ነው። ከግብርናውም አልፎ ደግሞ ላሞችን ማለብ ማለት ነው። እንግዲህ ከመቼ ነው እንግዲህ ሮቦት ላምን ሲያልብ እንግዲህ ሰምታችሁ የምታውቁት ትኖራላችሁ። እና ይህ ግን አስገራሚ የሆነ የግብርና ቴክኖሎጂ ነው። ወደፊት በግብርና ቴክኖሎጂ ላይ ሰፋ ያለ ፕሮግራም አቀርባለሁ። ነገር ግን ለዛሬ ይሄ ለየት ስላለ ብዬ ስላሰብኩኝ ነው ለማቅረብ የፈለግኩት። እኛ በተለምዶ የምናውቀው በጣቶቻችን ገበሬዎች በጣቶቻቸው ላሞችን አባብለው ቀስ ብለው፣ አንዳንድ ጊዜ እንዲሁም ገጠር ውስጥ አይታችሁ ከሆነ ላሟ አስቸጋሪ ከሆነች ከፊት ተይዛ ወይ ጥጃዋ ተይዛ ካልጠባው ስትል ያ ሁሉ ተደርጎ በሚደረግ ሂደት ውስጥ ነው ወተት የሚታለበው። ነገር ግን አሁን ሮቦቶች ይህንን ተግባር እየወሰዱ ነው እና እንዲያውም በእጅግ በተቀላጠፈና በጣም ፈጣን በሆነ ሁኔታ robotic milking ወይም ደግሞ automatic milking system በምህጻረ ቃል AMS ወይም ደግሞ ሌላም ስም አለው voluntary milking system VMS በመባል የሚታወቀው ይህ ቴክኖሎጂ ያለምንም ሰው ጣልቃ ገብነት በተቀላጠፈ ሁኔታ ሙሉ በሙሉ በኮምፒውተር ትዕዛዝ በሚታገዙ ሮቦቶች ወተትን ከላሟ ላይ ማለብ የሚችሉበት እንግዲህ ቴክኖሎጂ ነው። እንግዲህ በጣም አስገራሚ ቴክኖሎጂ ነው። ሮቦቶች እንግዲህ እዚህ ጋር እርሻ ውስጥም ገብተዋል ማለት ነው። ከባህላዊ የእጅ አስተላለብ አንጻር በርካታ ጥቅም አለው ይሄ ቴክኖሎጂ። የሰዎችን በማለብ ላይ የሚጠፋ አድካሚ ጊዜ ይቀንሳል። መጠኑ ያልተዛነፈ የወተት ምርትን ይሰጣል። አንዳንድ ጥናቶች እንደሚጠቁሙ ደግሞ ላሞች በዚህ አይነት መንገድ ሲታለቡ የመረበሽ ሁኔታቸው እንደቀነሰ አሳይቷል። በኮምፒውተር system ደግሞ የታገዘ አሰራር ለገበሬው ለአምራች ገበሬው በቂ መረጃ መስጠት ይችላል። ላሞች ለምንድን ነው ምርታማ የማይሆኑት? አንደኛዋ ከአንደኛዋ ለምን ትሻላለች? Nutrition ነው ወይ የምግብ ጉዳይ ነው? ያን ሁሉ ነገር ነው አንድ ላይ አቀናብሮ system ኡ የሚሰራው። ማለብ ብቻ አይደለም፣ ሙሉ system ነው አንድ ላይ የሚሸጠውና ይህን ሁሉ ነገር በማቀናበሩ የተሻለ ምርታማ ያደርጋል ማለት ነው። በአንጻሩ ደግሞ ከባህላዊውና በሰው እጅ ከሚታለበው የወተት አስተላለብ ስርዓት ጋር ሲነጻጸር አንዳንድ ጉዳቶች ወይ disadvantage ኦችም እንዳሉት ደግሞ ተጠቁሟል። ሁሉም ቴክኖሎጂ የራሱ ደግሞ downside ይኖረዋል። ከዚህ መጀመሪያው ዋጋው ነው። የመሳሪያ ዋጋ እጅግ በጣም ውድ ነው። ከ150 እስከ 200 ሺህ የአሜሪካን ዶላር ያወጣል ይህን system ወስዶ implement ለማድረግ ለመጠቀም ማለት ነው። ከዚህ በተጨማሪ ይህን ለማንቀሳቀስ የኤሌክትሪክ ወጪው ይኖራል። የ robotic ማለቢያዎች ደግሞ በጽዳት ካለመጠበቅ የተነሳ አንዳንድ ጊዜ ወተቶች ሊበከሉ ይችላሉ። ወተት ጥራትም ሊጓደል የሚችልበት ሁኔታ ይስተዋላል። አንዳንዴ በአንዳንድ ላሞች ላይ ደግሞ ከማረጋጋት ይልቅ ይሄ ማሽን ወደ እነሱ መጥቶ ሊያልባቸው ሲል የሚደነግጡበትም ሁኔታ ሊፈጠር ይችላል። ስለዚህ ጥቅምም ጉዳትም አለው። ነገር ግን ትንሽ አስገራሚ ሆኖ ስላገኘሁት ትንሽ የቆየ ቴክኖሎጂ ነው፣ ብዙም አዲስ የሚባል አይደለም፣ ግን ግሩም ቴክኖሎጂ ስለሆነ ነው ያስቃኘኋችሁ። ፕሮግራሜን ከመቋጨቴ በፊት ሶስት ደግሞ future የሆኑ በጣም amazing የሆኑ የወደፊት አንዳንዶቹም በጣም በቅርብ ተግባር የሚውሉ ሶስት ቴክኖሎጂዎችን እና በሩዋንዳ ደግሞ የድሮን ቴክኖሎጂን በአጭሩ አስቃኝቻችሁ ዝግጅቴን እቋጫለሁ።
የመጀመሪያው ሞሊ የተሰኘ በዓለማችን የመጀመሪያው የሮቦት ሼፍ ነው። እንግዲህ አሁን ደግሞ ሼፍ እንግዲህ ይህንን ዜና እነ ሼፍ ዮሐንስና እነ ሼፍ ጆርዳና እንዴት እንደሚያዩት አላቅም። በእርግጥ የሰው ምግብ መቼም ቢሆን መጣፈጡ አይቀርም፣ ከሰው መቼም ወዴትም አንሄድም። ነገር ግን ይሄ በጣም serious የሆነ ቴክኖሎጂ ነው። ሞሊ ይባላል የሮቦቱ ስም። እጅግ በጣም አስገራሚ የሆነ ሙከራ አድርጓል። የሮቦት show ዎች አሉ በየአመቱ በተለያየ ሀገር የሚደረጉ እና ሰሞኑን ሌላም ዜና አስገራሚ ነበር። Artificial intelligence ወይ ደግሞ robotic የሆነ ጠበቃ በአንድ የህግ ቢሮ ውስጥ ተቀጥሮ ስራ ጀምሯል። ይሄ አልበቃ ሲለን አስገርሞ አሁን ደግሞ ያው የዚህ የ robotic chef ደግሞ በስራ ላይ መዋል እየታየ ነው የሚስተዋለው ማለት ነው። ኢትዮጵያ ቢሄድ እንግዲህ ይሄ ሮቦት ማጉረስ ይጀምር እንደሆነም አናውቅም። ይሄ በጣም በጣም ብዙ advantage ያለው ሮቦት ምንድነው የሚያደርገው? ሙሉ ነገርን የ kitchen ን ስራ በጣም integrated በሆነ መንገድ በአንድ ላይ በተቀናበረ ሁኔታ ለገበያ መዋሉ ነው። Interface አለው፣ touch screen አለው፣ ምድጃው አብሮ ነው የመጣው። እንደገና የመክተፊያና የማደራጃ ቦታው አለ እና የሮቦት እጁ አለ። ሁለት ሮቦት እጅ ከላይ ከጣሪያ ላይ ነው ወርዶ ያንን ስራ በጣም በሚገርም ሁኔታ የሚያከናውነው ማለት ነው። እንዳልኳችሁ ቅድም የሙከራ ስራው በስነ ስርዓት የሚሰራው ሮቦት version ኑ prototype ይባላል። ቀርቦ በተለያዩ ኤግዚቢሽኖች ላይ cook አድርጎ እንዲሁም ታዳሚዎቹን እዛ ምግብ አብልቶ ሁሉ ሰርቶ ሁሉ ያበላበት ትዕይንት በብዛት ታይቷል ማለት ነው። ይሄ ሮቦት ከሙከራ አልፎ በ2017 በሚቀጥለው ዓመት ማለት ነው ለተጠቃሚዎች በሽያጭ እንደሚውልም ግልጽ ተደርጓል። አራት ዋና ዋና ነገሮቹ ቅድም እንዳልኳችሁ የ robotic arm ኦቹ፣ ሁለት robot arm ኦች፣ oven፣ special የሆነ oven፣ ምግብ ማሰናጃ flat የሆነው ጠረጴዛውና እንዲሁም ደግሞ touch screen የምታዙበት ሮቦቱን የምታዙበት touch screen ነው እና መዘጋት ይችላል መስታወት። የ kitchen ኑ area ሮቦቱ በሚሰራ ጊዜ ሌላ ነገር ችግር እንዳይፈጠር መስታወቱ ይዘጋል። ስለዚህ ሮቦቱ ከውስጥ ሲሰራ ታዩታላችሁ። እጁን ልክ እንደ ሰው ሲከትፍ ምን ሲል ሲያደራጅ፣ ደግሞ ሮቦቱን ካልፈለጋችሁ እጁ ወደ ጣሪያ ውስጥ ይገባና እናንተ ያን kitchen ደግሞ ለራሳችሁን መጠቀም እንድትችሉ ተደርጎ የተሰራ እንግዲህ ሙሉ የ kitchen system ነው ማለት ነው። ይህ በሚያስደንቅ አይነት ሁኔታ የሰው ሼፍ አይነት እጅ እንቅስቃሴና ፍጥነት ያለው ሞሊ የተሰኘ የሮቦት chef ingredient ኦችን እንደዚህ ቅመማ ቅመሞች ከመምረጥ አንስቶ ከመክተፍ፣ በጣም ደቃቅ ከባድ የሆነ አይነት የተፈጥሮን እንቅስቃሴ የሚጠይቅን ነገሮች ከመክተፍ አንስቶ፣ ከማማሰል፣ የማብሰያ እቃዎችን አንስቶ የሚገባ ቦታ ከማስቀመጥ፣ ውሃዎችና የሚፈሱ ነገሮችን ለክቶ ከማስቀመጥ አንስቶ፣ አብስሎ ሁሉ ሲጨርስ ያንን ቦታ በስነ ስርዓት ከማጽዳት አንስቶ ይህን ሁሉ ማድረግ የሚችል የተሟላና ብቃት ያለው ሼፍ ነው ማለት ነው። ይሄ የሮቦት ሼፍ እንግዲህ ምንድነው advantage ኡ? በእርግጥ ሰው የሰራው ነገር እንደሚጣፍጥ ምንም ጥያቄ የለውም። ነገር ግን አንዳንድ ጊዜ በማብሰል ላይ የሚጠፋን ጊዜ ሮቦቱ ይህን ስራ ከወሰደ ሰዎች ከሰዎች ጋር ሊጫወቱ ሌሎች ነገሮችን entertain እያደረጉ ሊቆዩ ይችላሉ ማለት ነው ምግቡ እስከሚደርስ። ይሄ እንግዲህ አንዱ advantage ነው። ሌላውን እንኳን ብንተው በዚህ ሞሊ በተሰኘው የሮቦት system ውስጥ ደግሞ ድምፁ የገባው ማለት ትእዛዝ ስትሰጡት እሱም ከእሱ ጋር ስትነጋገሩ ድምፁ የገባው ደግሞ እጅግ በጣም በዓለም ላይ ታዋቂ የሆነው master chef ቲም አንደርሰን የእሱ ድምፅ ነው በዚህ system ውስጥ የገባው። ስለዚህ የእሱን እንቅስቃሴም ነው ደግሞ ሞሊ ምንድነው imitate የሚኮረጀው ማለት ነው። ስለዚህ የእሱን እንቅስቃሴ ተወስዶ ነው እዚህ system ውስጥ ገብቶ ሞሊ ደግሞ ያዛን የታወቀ ሼፍ እንቅስቃሴ nuance ና አጠቃላይ የሚያደርገውን ነገር በሱ ማደል የተሰራ ነው ማለት ነው። ሁለተኛው future ቴክኖሎጂ ደግሞ SkyView ይባላል። SkyView ምንድን ነው? እንግዲህ በአሁን ሰዓት 40,000 ጫማ ከፍታ ላይ ሆነን በጣም በሚገርም ፍጥነት መብረራችን በአውሮፕላን መብረራችን የሚገርም ሆኖ ሳይበቃ ደግሞ በአሁን ሰዓት ደግሞ ይህንን ደግሞ ወደሚቀጥለው level ለማስኬድም እየተሞከረ ይመስላል። ይህ SkyView የተሰኘው አዲስ ዲዛይን ምንድን ነው? Passenger ኦች በበረራ ላይ ያሉ በጣም እጅግ የሚያስደስት experience ወይ ልምምድ እንዲኖራቸው ማድረግ የሚቻልበት የመቀመጫ ዲዛይን ነው። እንደምታውቁት አውሮፕላን ውስጥ ትንሽዬ በጣም በጣም ትንሽዬ box የምትመስል መስኮት ነች። በእሷ ውስጥ ውጭ ለማየት በጣም የማይመች አይነት ሁኔታ ያለው የወንበር ስርዓት ነው ያለው በአውሮፕላን ውስጥ። ይሄ ዲዛይን ግን ምንድን ነው? ከጣሪያ ላይ ጣሪያው ተቀዶ እንደ dome ነገር ተደርጎ በፕላስቲክ ሽፋን ተደርጎለት ሁለት ወንበሮች ላይ ተሰቅለው ሰዎች እዛ ላይ በ elevator ወይ ደግሞ በሊፍት አማካኝነት ወጥተው ያ መቀመጫ 360 ዲግሪ እየዞረ ሙሉ በሙሉ ምንም ምንም ነገር ሳይሸፍናቸው ሙሉ በሙሉ ማየት የሚችሉበትን ሁኔታ የተመቻቸ የመቀመጫ አይነት ዲዛይን ነው እንግዲህ ማለት ነው። Patent ኡ pending ነው። የአሜሪካ ኩባንያ Wind Speed የተሰኘው ኩባንያ ነው ይህንን ዲዛይን ያቀረበው። ገና ፈቃድ አላገኙም በአውሮፕላኖች ላይ እንዲገጥሙ። ነገር ግን ዲዛይናቸው ፓተንት እያገኘ ነው የሚገኘው። Passenger ኦች ይህንን seat እንዳልኳችሁ በ elevator ወይም በደረጃ ወጥተው ያገኙታል። ላይ ከወጡ በኋላ 360 ዲግሪ ይዞራል ወንበሩ። እንዳልኳችሁ dome ነገር ነው፣ መስታወት ነው፣ ሁሉን ነገር ያሳያቸዋል። ይህንን experience ይሰጣል ማለት ነው። ይህ አይነት የወንበር ዲዛይን በግል አውሮፕላኖች ላይ ለሀብታም ሰዎች ሊገጠም ይችላል። እንዲሁም ደግሞ የትራንስፖርት አውሮፕላኖች ላይ ተገጥሞ Passenger ኦች እዛ ላይ ለመውጣት ተጨማሪ ሂሳብ እየከፈሉ እንዲጠቀሙ ማለት ነው። ስትገቡ ለበረራ የምትከፍሉት አለ። እዛ ላይ ደግሞ ለተወሰነ ደቂቃ ቁጭ ብላችሁ ያን ለማየት እየተቀያየረ ሰው እንዲያይ pay per view የሚባለው አይነት service እየተከፈለ ሰው ወጥቶ እንዲያይበት የታሰበ አይነት ዲዛይን ነው ማለት ነው። እንግዲህ ይሄ dome፣ ይሄ የመስታወት ጣሪያ እንደዚህ ክብ የሚመስል ወይ ግማሽ ክብ የሚመስል ነገር እንፋሎት እንዳያወጣ፣ እይታ እንዳይከልል በጣም ልዩ አይነት ቴክኖሎጂ ተገጥሞለታል። የአውሮፕላኑን ፍጥነት እንዳይቀንስ ደግሞ aerodynamic design ኑንም ጠብቆ ነው የተሰራው እንደ ዲዛይነሮቹ አነጋገር ከሆነ። ከዚህ በተጨማሪ ደግሞ ፀሐይ የሚገባው ፀሐይ በጣም እንዳያቃጥል ከፍተኛ የሆነ የ UV protection layer ተገጥሞለታል። እይታውን ሳያስተጓጉል ማለት ነው። እንዳይሰበርም እጅግ በጣም ጠንካራ ከሆነ material እየተሰራ ነው ማለት ነው። መቼ ተግባራዊ እንደሚሆን አናቅም። ስለዚህ ይሄ ነገር እስከሚመጣ እንግዲህ ለጊዜው በዚች ጠባብ በሆነች ወንበር ላይ በዚች ጠባብ በሆነች መስኮት እያየን ህልም ማየት ነው እንግዲህ ዋናው ዲዛይን። ይሄ መጥቶ ሰዎች ያን experience እስከሚያደርጉ፣ ይሄን amazing የሆነ experience። ሶስተኛው የ future technology የአምቡላንስ ድሮን ነው። ድሮኖች እንግዲህ እንደምታውቁት ለብዙ ጥቅም ይውላሉ። ይሄኛው የአምቡላንስ ድሮን ምንድን ነው የሚያደርገው? ድንገተኛ የሆነ በሽታ ቢደርስባቸው፣ ቢታመሙ በፈጣን ሁኔታ ያ ድሮን ካለበት መጥቶ ያንን ሰው ለማዳን የሚያደርግበት ጥረት ነው። በጣም የሚገርም ነገር ነው። ድሮኖች በዚህ በኩል ሰው ለመግደል በጣም ከፍተኛ የሆነ የሰው ገዳዮች ናቸው ድሮኖች እንደምታውቁት። በዚህ ጋር ደግሞ ሰው ለማዳን ደግሞ ቴክኖሎጂ ሲመጣ ታያላችሁ። ስለዚህ ቴክኖሎጂ እንደተጠቀማችሁበት ነው እንግዲህ የሚለውን ነገር ማየት ትችላላችሁ። ይሄ እንግዲህ ድሮን በጣም በከተማ ውስጥ በጣም በቅርብ ርቀት በተለያዩ ቦታ ready ሆነው ይቀመጣሉ እነዚህ ድሮኖች። ስለዚህ አንድ ቦታ ላይ ለምሳሌ ሞል ውስጥ፣ shop ውስጥ፣ ሬስቶራንት ውስጥ ሰው ታሞ ብታገኙ፣ በተለይ ይሄ ድሮን ዲዛይን የተደረገው ልብ ድካም ለሚይዛቸው ሰዎች እነሱን ሄዶ ቶሎ ይሄ shock ማድረጊያ አለ አይደለም፣ እሱ ተገጥሞለት ያለ ድሮን ነው። ስለዚህ ሰው ወድቆ ብታዩ ቶሎ ትጠራላችሁ። ድሮን የሚጠራበት ጣቢያ ያ ድሮን ወዲያውኑ በሚገርም ፍጥነት ይመጣል። እዛ መጥቶ direction ይሰጣችኋል። ያንን ደግሞ ዶክተሮች ደግሞ ያን ድሮን ካሜራ አለው ድሮኑ። ስለዚህ ዶክተሮች ከሆስፒታል ሆነው እናንተን guide ማድረግ ካስፈለጋቸው እያዩ ያደርጓቸዋል። በጣም ቀላል አጠቃቀም አለው። ያንን ልብ ድካም ይዞት የወደቀን ሰው shock አድርጋችሁ ታስነሱታላችሁ። የሰውየው ወይም የሴትየዋ ሕይወት እንዲድን ይደረጋል ማለት ነው። በተለይ የልብ ድካም በሽታ 800 ሺህ፣ ለምሳሌ በአውሮፓ ውስጥ ብቻ 800 ሺህ ሰዎች በአመት ውስጥ በልብ ድካም faint ያደርጋሉ ወይም ይታመማሉ። ከነዚህ ውስጥ ይሄ ነገር ከሚደርስባቸው 8% ብቻ ናቸው የመዳን chance ያላቸው። ይሄ የሆነበት ምክንያት ደግሞ ሆስፒታል እስከሚደርስ ወይ emergency care እስከሚደርስላቸው ድረስ ያለው gap ነው። እንደምታውቁት ልብ ድካም ካለ ኦክሲጅን ወደ አይምሮ መሄድ ያቆማል እና የ brain death ደግሞ ያለው በጣም አጭር ጊዜ ነው። ከ4 እስከ 6 ደቂቃ ብቻ ነው መቆየት የሚቻለው አይምሮ እንዲሁም በቂ የሆነ አየር ሳያገኝ ማለት ነው። ነገር ግን ይሄ ድሮን ባይኖር ወይም ከሌለ አምቡላንስ እስኪመጣ ምናምን ብዙ ጊዜ 10 ደቂቃ ነው average የሚወስደው። በዛ ሰዓት ላይ ያ ሰው የመዳን chance ኡ አይኖርም ማለት ነው። ስለዚህ ይሄ ድሮን እጅግ በጣም ከፍተኛ የሆነ አገልግሎት እንደሚሰጥ ይጠበቃል። በቅርቡ በተግባር እንደሚውል፣ አሁን prototype ኡ ሙከራ ተደርጎ አልቋል። ነገር ግን በቅርቡ በተግባር እንደሚውልና እያንዳንዱ ድሮን 20 ሺህ ዶላር እንደሚሸጥ ይጠበቃል። ብዙ ጊዜ የምለው ነገር ነው። ቴክኖሎጂው በጣም እየፈጠነ አሁን ወደ ኋላ የቀረው ህጉ፣ regulation ኑ ነው። አሁን ድሮንን በከተማ ውስጥ እንደፈለገ እንደዚህ ማንቀሳቀስ ትንንሽ ድሮኖችን አይቻልም። ለዛ የተነሳ ነው እንጂ ይሄ anytime ተግባራዊ መሆን ይችላል። ነገር ግን regulation ኑ፣ ህጉ ገና ተግባራዊ ስላልሆነ ገና እንግዲህ መቼ ወደ ስራ ላይ እንደሚውል አልታወቀም ማለት ነው። ስለ ድሮን ካወራን አይቀር የመጨረሻ መዝጊያ የሚሆነው በሩዋንዳ እየተካሄደ ያለው በጣም አስገራሚ የሆነ እንቅስቃሴ ነው። በጣም በጣም ደስ ብሎኛል። ቅድም እንዳልኳችሁ ድሮኖች ሰውን ለመግደል እንደሚውሉ ሁሉ አሁን ደግሞ ሰውን ለማዳን ሲሰራባቸው ሳይ በጣም ደስ ብሎኛል። በጣም በአፍሪካ ውስጥ ያሉ ታዳጊ ሀገሮች፣ በሌሎችም ቦታዎች ላይ የሰው ህይወት በብዛት የሚሞተው በበሽታው ብቻ ሳይሆን የእርዳታ ሕክምና ለማድረግ የሚወስደው ጊዜ ነው። የማይመቹ መንገዶች፣ ወንዙ፣ ተራራው፣ በጣም ብዙ አይነት ሁኔታዎች አሉ፣ እንቅፋቶች፣ በተለይ ገጠር ውስጥ ያሉ ሰዎችን ለማዳን በሚደረግ ጥረት በሚደረግ ጊዜ። ስለዚህ ይሄ እንግዲህ ችግር ደግሞ መላን ይፈጥራል እንደሚባለው አሁን ድሮኖች በሩዋንዳ ውስጥ ይህንኑ እያደረጉ ይገኛል። በተለይ ደምን ከአንድ ቦታ ወደ ሌላ ቦታ በመውሰድ፣ ሌሎችንም የሕክምና ቁሶችን 20 ሆስፒታሎች በዚህ ፕሮግራም ታቅፈው ይህንን ነገር ለማድረግ ready ሆነዋል። ድሮኑ ምንድን ነው የሚያደርገው? Autonomously medical supply ዎችን ተሸክሞ በጣም ገጠራማ ወደሆኑ የሩዋንዳ ቦታዎች ላይ ይሄድና ከአየር ላይ ያንን መድኃኒት ይወረውረዋል። ሲወረውር ሳጥኗ ላይ ትንሽ የፓራሹት አለች። ስለዚህ ሲወረወር እንዳይሰበር፣ እንዳይጎዳ በፓራሹት ቀስ ብሎ smooth የሆነ landing ነው የሚያደርገው። እዛ ቦታ ላይ ዶክተሩ ያንን ሄዶ እቃውን ወስዶ በሽተኞቹን ያክማል። ይሄ የሚሆነው ምንድነው? ዶክተሩ ከዛ ከገጠር ውስጥ ያለው ዶክተር simple በሆነ text message ድሮን ላለበት ጣቢያ፣ መጋዘኑ መድኃኒቱ ላለበት ቦታ text ነው የሚልከው። እንዲህ እንዲህ አይነት አቅርቦት እፈልጋለሁ ነው የሚለው። እዛ ውስጥ ያሉ ሰራተኞች ያንን በሙሉ አቀናብረው በአንድ box ውስጥ አድርገው ከድሮኑ ጋር አድርገው ይልኩታል። ድሮኑ በሮ የሚፈለገው ቦታ ላይ በ GPS አማካኝነት እዛ ቦታ ሲደርስ ያንን ይጥለዋል።
ፈላጊዎቹ ያንን አንስተው ስራቸውን ይሰሩበታል ማለት ነው። ይህንን ደግሞ የሚሰሩት Zip ከሚባል company ጋር Zipline የሚባል ድሮን ነው። እንግዲህ እስከ 100 ኪሎ ሜትር በሰዓት እየተጓዘ ይህንን supply በየገጠሩ በጣም ሊደረስበት የማይችል ቦታ ሁሉ ያደርሳል ማለት ነው። ለዛሬ ያቀረብኩላችሁ እነዚህ አምስት አስገራሚ ቴክኖሎጂዎች ምናልባትም እንዳሉ የማታውቋቸውና ደግሞ ሶስት የ future ቴክኖሎጂዎች እንዲሁም በሩዋንዳ ያለውን የድሮን ቴክኖሎጂ በሕክምና ዙሪያ ነበር ያስቃኘኋችሁ። ሳምንት እንግዳ ይኖረኛል። እንግዳዬ የ material scientist ቷና የዩኒቨርሲቲ ፕሮፌሰር የሆነችው ዶክተር ሶስና ኃይሌ ስትሆን show ዬን ከጀመርኩ ጀምሮ የመጀመሪያው የ PhD ሴት እንግዳዬ ትሆናለች። በጣም ደስ ብሎኛል። እንዳያመልጣችሁ። የዛሬውን ፕሮግራም ከመቋጨቴ በፊት የጥያቄ ሽልማት የሚያስገኘው ጥያቄ እነሆ። በኮምፒውተሩ ዘርፍ RAM ወይም RAM የሚለው ምህጻረ ቃል ምን ማለት ነው? Read only advanced machine፣ random access memory፣ random advanced memory፣ readily available media። ከእነዚህ ውስጥ ትክክለኛውን መልስ የመለሱ አምስት የመጀመሪያ መላሾች እያንዳንዳቸው 100 ብር የቴሌካርድ ተሸላሚ ይሆናሉ። ለሁላችሁም መልካም እድል። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በ website፣ በፌስቡክ ታገኛላችሁ። በእነዚህ ሁሉ እንደተለመደው አድራሻዎቹ በሙሉ በ screen ላይ ተጽፈዋል። በተለይ በፌስቡክ ላይ በብዛት እገኛለሁ። Page ን like ብታደርጉ ምጽፈውን መከታተል ትችላላችሁ። ሳምንት ከእንግዳዬ ከዶክተር ሶስና ጋር እስከምንገናኝ ቸር ሰንብቱ።